ጅንጀናው።
ዲሲ ውስጥ ፈረንጆችና አበሾች የሚያዘወትሩት ሬስቶራንት አለ። ካጠገቡ የሶማሌ ሬስቶራንት ተከፍቷል። ኢትዮጵያ ሲፈርድባት አሜሪካ ውስጥ እንኳን ከሶማሌ ጋር ትጎራበታለች። ክፍሉ ውስጥ የተለያዩ ፊቶች ይታዩኛል። ጭው ያለ ፊት፣ ከእንቅልፍ ጋር የተቆራረጠ ፊት፣ እናቱን የናፈቀ ፊት፣ ዶላር ወደ አገር ቤት በመላኩ የተከዘ ፊት፣ ዶላር ወደ አገሩ በመላኩ የኮራ ፊት፣ ወሲብ የጠማው ፊት፣ መከራ የተተየበበት ፊት፣ ለማበድ ያቆበቆበ ፊት፣ ስንቱን አሳለፍኩት ስንቱን አሰብኩት ፊት ወዘተረፈ ፊት ክፍሉን ሞልቶታል። በዚህ መካከል የወይንሸት በደስታና በፈገግታ የተለኮሰ ፊቷን ይዛ ብቅ ባትል ምን ይውጠን ነበር?
አንተ ወደ አገር አትመለስም?
አለች ይዛው የምታልፈውን ትሪ ጠረጴዛችን ላይ አኑራ እየሳመችኝ። ወዲያው ካጠገቤ ወደ ተቀመጠው ሰውዬ ዞራ
ቢል ቮድካ ልጋብዝህ
አለችው። ቢል ያለችው በላቸውን ነው። በላቸው አልኮል በደረሰበት እንዳይደርስ ሐኪም ከልክሎታል። ግን ወይኒ ጋብዛው ማንም ቢላል እንኳን ቮድካ የግራዋና የጡት አስትል ቅጠል ደባልቃ ብትጋብዘው እምቢ ማለቱን እንጃ። የወይኒ ፈገግታ የሐኪም ትዕዛዝ ያስረሳል። የወይኒ ፈገግታ በቮድካው ውስጥ ያለውን አልኮል ያረክሳል። ደስታውን አልችለውም አለ የቀድሞው ሻለቃ በላቸው። ደስታውን ካልቻልክማ እኔ በሸክም አግዝሃለሁ አለው ካጠገቡ ቁጭ ብሎ ቢራ የሚጠጣው ድምፃዊ ፋኑኤል። ወይኒ ሳቀችለት። ሻለቃው ፋኑኤልን ገላመጠው። ሁለቱ ወንዶች የወይኒን ትኩረት ለማጥመድ ሲሻሙ እያየሁ እዝናናለሁ። ሻለቃ በላቸው የቀድሞ ሰራዊት መኮንን ነው። ሶማሊያ ኢትዮጵያን በወረረች ጊዜ ዘምቶ ጀብድ መፈጸሙ በታጠቅ መጽሔት ሳይቀር ተተርኮለታል ይባላል። እሱ ሲተርከው ግን በጣም ያጋንነዋል። ሲያቀብጣቸው ቀን ሲጎልባቸው ሊወሩን ቃጡ። በመጀመሪያ ለማስጠንቀቅ ያክል ኦጋዴን ላይ 700,000 ጦር ፈጀውባቸው። እምቢ ሲሉ እስከ ሞቃዲሾ ድረስ በታንክ አባረርኳቸው። መንግስቱ ኃይለማርያም ደውሎ በቃ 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 አንተና ታንክ ረፉ፣ ሶማሎችም ለዘር ይትረፉ ብሎ ተማጸነኝ። የለም ዚያድ ባሬንና ግልገሎቹን ባህር ውስጥ ሳልደፍቃቸው አልመለስም ብዬ እስከ አፍሪካ ውቅያኖስ ድረስ አሳደድኳቸው። ህንድ ውቅያኖስ ማለት ነው። ለህንድ ማን ሰጣት? አፍሪካ ውቅያኖስ አልኩህ በእጄ። ከዛ መንጌ ባድራጎቴ መናደዱን ሰማሁ። ይህ ጠሞዝ ባሪያ ትእዛዙን ባለመፈጸሜ ዋጋዬን ሊሰጠኝ ነው ብዬ በታንኬ የአሳ አጥማጅ ጀልባ ለውጬ እልም አልኩ። አመጣጤ ወደ ኩባ ነበር። አውሎ ነፋስ ወደ ኢምፔሪያሊስቱ አሜሪካ ገፋኝ። ወይኒ ቮድካውን በሻለቃ በላቸው ፊት እያስቀመጠች ከዚያም አይናፋሩን ፋኑኤል እያየች
በእናትህ ሰላም የሚለውን ዘፈንን አንጎራጉርልኝ።
አይ ጉንፋን ይዞኛል ባክሽ ሌላ ጊዜ አለ ፋኑኤል ለመግደርደር ያክል። በእናትህ ወይኒ ሻለቃ በላቸው ተጣራ። በእናትህ ካልሽኝ እሺ እንግዲህ። ፋኑኤል ጉሮሮን መሳል ጀመረ። ወይኒ ወዬ ሻለቃ ቢል በደረቴ ውስጥ ስጋ ለስጋ የገባች የቺቺ ጥይት ተሸክሜ እንደምዞር ታውቂያለሽ? አቷሽ ቢል። ወይኒ ደግሞ እንደ ቶማስ ካልዳሰስሽ መቼም አታምኘኝም አለና እጇን ስቦ ሸሚዝ ውስጥ ከተተው።
ይሄ ነው
እሱ ጎድን አጥንቴ ነው። ትንሽ ዝቅ በይ፣ ትንሽ ዝቅ እሱ ጋር ነካሁት። ጀግና እኮ ነህ አለች እጇን ነፃ ለማውጣት እየተጣደፈች። በዚህ ትደነቂያለሽ። ታፋዬ ላይ ተሸክሜው የምዞረውን የመትረየስ ጥይት ብትነኪ ምን ልትይ ነው? በለው። በመጥፋት ላይ ያለው የጦር ሰራዊት ጅንጀና ጥበብ በሻለቃ በላቸው ደረት ላይ የችቺ ጥይት የለቀቀበት ሶማሌ የተባረከ ነው። ከንቅሳትና የክትባት ምልክት በቀር በደረታችን ላይ ይዘነው የምንዞረው የክብር ምልክት የሌለን ተራ ተስተናጋጆች ሻለቃ በላቸውም በቅናት እንገላምጠው ጀመረ። ከጥቂት ጊዜ በኋላ የዲጄ ሙዚቃ ክፍሉን ሞላው። የዳንሱ ወለል ላይ መዓት አይነት እግር ሲርመሰመስ አያለሁ። ሶስት ዙር የስጋ መቀነት ወገባቸው ዙሪያ የጠመጠሙ ወፈፍራም ፈረንጅ ሴቶች ከፊት ለፊት ይታዩኛል። ብድግ አልኩ። የት ልትሄድ ነው? አለ ሻለቃ። ልደንስ።
ባለትዳር አይደለህም እንዴ? እና ባለትዳር አይደንስም? ወንድሜ፣ እዚያ ሀገር ዳንስ እንደ ሀገርህ እስክስታ በአንገት በወገብ የተወሰነ እንዳይመስልህ። አንዷ ወፈንፌ ተንደርድራ መጣ ትለጠፍብሃለች። ከዚያ መርፌ ለመውጋት የተዘጋጀች ይመስል መቀመጫዋን አዙራ ማንጠልጠያ ላይ ለጥፋ ትታከካለች። 5 ደቂቃ ባልሞላ ጊዜ ውስጥ አጭር ምንሽርህን አቀባብላበት ትሄዳለች። ጨዋ ሴት አገር ቤት ቀረ እባክህ። ትንሽ ቆይቶ ሻለቃ በላቸው በጉርምስና ዘመኑ ስለነበረው የፍቅር ፈተና ረጅም ዲስኩር አቀረበ። ዲስኩሩን አሳጥሬ በራሴ ቋንቋ ሳቀርበው ይህን ይመስላል። የአሁኑንም ባላውቅም በእኛ ጊዜ ከሴት ጋር ከመውጣት ከሀገር መውጣት ይቀል ነበር። ጎረምሳ እያለሁ የመጀመሪያ ፍቅሬን ለመሳም የከፈልኩትን መስዋዕትነት በሰሜን ድንበር አካባቢ ብከፍለው ኤርትራ ትገነጠልም ነበር። ትዝ ይለኛል፣ ለምወዳት ልጅ አምባር ለመግዛት ፈልጌ ከአባቴ 10 ብር ሰረቅኩ። አባቴ እንዴት ከኔ ከድሃው ላይ 10 ብር ጨክነህ ሰረክ ብሎ ምርር ብሎ ካለቀሰ በኋላ የ20 ብር በርበሬ ገዝቶ አጠነኝ። በጊዜው ጎረቤት ለወጥ መስሪያ የሚሆን እፍኝ በርበሬ አበድረኝ ስትለው የለኝም የሚልህ፣ ልጄን ላጥንበት ነው ስትለው አንድ ቁና ማረቆ በነጻ ያበረክትልሃል። ከወላጆችህ ጭካኔ ተርፈህ እንሶስላ የሞቀ ፊት ይዘህ ጅንጀናን ትቀጥላለህ። ሲፈርድብህ ልጅቷ ወንድም ይኖራታል። እግዚአብሔር አንዲት ቆንጆ ሴት በፈጠረ ቁጥር አብሮ ቀናተኛ ወንድ ለምን እንደሚፈጥር አይገባኝም። ወንድምየው በጉልበት የሚበልጥህ ከሆነ መስቀለኛ መንገድ ላይ ጠብቆ በጠረባ ይጥልሃል። በጉልበት የሚያንስ ከሆነ ደግሞ ውሻ ገዝቶ ያንተን ታፋ ከእህቱ ታፋ ለይቶ እንዲነክስ አሰልጥኖ ይለቅብሃል። በርበሬ የታጠነ ፊት፣ የተሰበረ አፍንጫ፣ የተነከሰ ታፋ ይዘህ ተስፋ ይዘህ አይሲስ ያፈረሰው ሐውልት መስለህ ጅንጀናህን ትቀጥላለህ። በመጨረሻ ይሳካልህና ልጅቷን ይዘህ ወደ ጫካ ትወርዳለህ። ጫካው ውስጥ ሳር አንጥፈህ ውዲቱን ጋደም አድርገህ ልትንበለበለባት ስትሰናዳ በአካባቢው የተመደበ ደን ጠባቂ ሽማግሌ ደርሶ በወይራ ሽመል ያበራይሃል። ለምን እንጃ አባቱ። ደን ጠባቂው እዛ የተቀመጠው በመንግስት የተመደበውን ደን እንዲጠብቅ ነበር። በራሱ ጊዜ የአካባቢው ኮረዶች ድንግልና ጠባቂ ሆኖ ይሰማራል።